በአዋጅ ቁጥር 1152/2011 ዓ.ም መሰረት የዩኒቨርሲቲ ፕሬዝደንት ለ6 ዓመት፣ ምክትል ፕሬዝደንት ደግሞ ለ4 ዓመት እንደሚያገለግሉ ተደንግጓል። በዚሁ መሰረት የወልቂጤ ዩኒቨርሲቲ የአገልግሎት ጊዜያቸውን ባጠናቀቁ የቢዝነስ ልማትና መልካም አስተዳደር ምክትል ፕሬዝደንትነት የኃላፊነት ቦታ ላይ የተወዳደሩ እጩዎችን ስልታዊ እቅድ አቅርቦት የዩኒቨርሲቲው ሴኔት ሰሞኑን ተመልክቷል። የወልቂጤ ዩኒቨርሲቲ ፕሬዝደንት ዶክተር ፋሪስ ደሊል የዩኒቨርሲቲ ከፍተኛ አመራርነት ቦታዎች ምደባ በውድድር እንዲሆን የሳይንስና ከፍተኛ ትምህርት ሚኒስቴር መመሪያ ማውጣቱ ቀደም ሲል በአመራሩና በዩኒቨርሲቲው ማህበረሰብ ዘንድ አንዱ የመልካም አስተዳደር ችግር ሆኖ ይነሳ የነበረውን ጥያቄ የመለሰ ነው ብለዋል።
ዩኒቨርሲቲዎች በተለይ universal ናቸው። ስለዚህ ቁመናቸውን የሚመጥን አመራር ብቃትን መሰረት በማድረግ፣ merit based የሚባለው ብቃትን መሰረት በማድረግ ተወዳድረው አሸንፈው በቦታው ሲሰየሙ፣ በቦታው ላይ ሲመደቡ የተቋሙን ተልዕኮ ከማሳካት አንጻር የተሻለ ይሆናሉ ማለት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር ባወጣው አዲሱ የከፍተኛ ትምህርት ተቋማት አመራር ምልመላና መረጣ መመሪያ መሰረት በግልጽ ሀገር አቀፍ ውድድር ወደ ኃላፊነት መምጣታቸውን የተናገሩት ዶክተር ፋሪስ መመሪያው በዩኒቨርሲቲው በትክክል እየተተገበረ መሆኑን ማስተዋላቸውን ተናግረዋል።
እኔ ለዚህ ዩኒቨርሲቲ ፕሬዝዳንትነት ስወዳደር ከሌላ ተቋም መጥቼ ነው የተወዳደርኩት። ልክ እንደ እኔ ደግሞ ከሌሎች ተቋማት ከአዲስ ዩኒቨርሲቲ፣ ከሀዋሳ ዩኒቨርሲቲ ውድድሩ እንግዲህ ሂደቱን ጠብቆ የዩኒቨርሲቲው ማህበረሰብ ተሳትፎበት በአብላጫ ውጤት አልፌ ነው በፕሬዝደንትነት ቦታ ላይ የተመደብኩት ማለት ነው።
የአንድ ተቋም ውጤት በሁሉም አመራርና ሰራተኞች የሚመጣ በመሆኑ ለዩኒቨርሲቲው ራዕይ መሳካት አሸናፊ የሚሆኑ ምክትል ፕሬዝደንቶችም ሆኑ የዩኒቨርሲቲው ማህበረሰብ እንዲሁም ባለድርሻ አካላት በተሰጣቸው የኃላፊነት ልክ እንዲሰሩ የአደራ መልእክታቸውን አስተላልፈዋል። በጅማ ዩኒቨርሲቲ መምህርና የርቀትና ተከታታይ ትምህርት ማስተባበሪያ ኃላፊና የወልቂጤ ዩኒቨርሲቲ ስራ አመራር ቦርድ አባል ዶክተር የማነ ብርሃን ቀለመወርቅ በከፍተኛ ትምህርት ተቋማት ያሉ ከፍተኛ የኃላፊነት ቦታዎች ቀደም ሲል በግለሰቦች ጥቆማ፣ በአካባቢያዊነትና በፓርቲ አባልነት ላይ መሰረት አድርጎ ሹመት ይሰጥ ነበር ብለዋል። ከዚህ የተነሳ ተቋማትን በብቃት እንዲያገለግሉ ሲፈለግ ችግር ይገጥም እንደነበርም አስታውሰዋል።
ከዚህ በፊት ሰዎች ወደ ኃላፊነት የሚመጡት ግለሰቦች በሚያደርጉት ጥቆማ ወይም በአካባቢያዊ ልጅነት ወይም የዚህ የዛ ፓርቲ affiliation ስላለው ብቻ ወደ አባልነት ይመጡና ዞሮ ዞሮ ተቋሙን ባላቸው አቅም እንዲያገለግሉ በሚታሰብበት ሰዓት ችግር ይከሰታል።
አሁን ግን የመምራትና የመስራት አቅምን ማዕከል ባደረገ ግልጽ ውድድር አሸንፈው እንዲመደቡ መደረጉ ዩኒቨርሲቲዎች ራዕያቸውን እንዲያሳኩ ከማድረግ አኳያ አስተዋጽኦ እያበረከተ ነው ብለዋል። የውድድር ሂደቱ ቅሬታዎች እንኳ ቢኖሩት የሚስተናገዱበት መመሪያ ያለው መሆኑን የጠቀሱት ዶክተር የማነ ብርሃን ይህም የውድድር ሂደቱን ግልጽነት ያመለክታል ብለዋል። የወልቂጤ ዩኒቨርሲቲ ካውንስል አባላት የሆኑት መምህራንም የዩኒቨርሲቲ ከፍተኛ አመራርነት ቦታ በውድድር እንዲሆን ተደርጎ እየተከናወነ ያለው ስራ ለዩኒቨርሲቲ አመራርነት ብቁ የሆነውን ሰው በግልጽነት ለመለየት እድል የፈጠረ በመሆኑ ተገቢ መሆኑን ተናግረዋል።
የሚያቀርቡት በስልጣን ዘመናቸው ሊሰሩት ሊያሳኩት የሚችሉና ከስልጣን ዘመናቸውም ተሻግሮ ሌሎች እንደ ድልድይ ሊጠቀሙበት የሚችሉትን ነገሮች እንገመግማለን። ከዛ ተነስተን መስጠት ያለብንን ዋጋ እንሰጣለን ማለት ነው።